ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያደርጉ። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው ዜና ስናመራ አሜሪካ በህወሓትና የትግራይ ጊዜያዊ አስተዳደር መካከል ያለው ውጥረት እንዲረግብ ጠየቀች። ትላንት ትግራይ መቀሌ የገቡት የኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ ጊዜያዊ አስተዳደሩ ከፕሬዚዳንት አቶ ጌታቸው ረዳ ጋር ተወያይተዋል። በዚህ ወቅት ህወሓትና ጊዜያዊ አስተዳደሩ መካከል የተፈጠረው ውጥረት መርገብ እንዳለበትም አሳስበዋል። አምባሳደሩ ውጥረቱ እንዲረግብ ከሰጡት ማሳሰቢያ በተጨማሪ ተፈናቃዮች ወደ ቀያቸው እንዲመለሱ በማድረግ ጉዳይ ላይ ከአቶ ጌታቸው ረዳ ጋርም ተወያይተዋል። ሰበር ዜና፣ አቶ ሲሳይ ዳምጤ ጥቃት ደርሶባቸው ሆስፒታል ገቡ። የቀድሞ አማራ ክልል የሰላምና ደህንነት ቢሮ ኃላፊ የነበሩት አሁን ደግሞ የክልሉ የገጠር መሬት አጠቃቀም ቢሮ ኃላፊ የሆኑት አቶ ሲሳይ ዳምጤ በትላንትናው ዕለት ደቡብ ጎንደር ቀጠና በፋኖ በተሰነዘረባቸው ጥቃት ቆስለው ደብረ ታቦር ሆስፒታል መግባታቸውን የአማራ ፋኖ ጎንደር ዕዝ ጄኔራል ነጋ ተገኘ ክፍለ ጦር ዋና አዛዥ ፋኖ ጸዳሉ ደሴ ገልጸዋል። ፋኖ ጸዳሉ ደሴ አክሎም በትላንትናው ዕለት ከ7 በላይ የብልጽግና አመራሮች በልዩ ኦፕሬሽን ቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሆነም ገልጸዋል። የግብፅ ወታደራዊ አውሮፕላኖች ሞቃዲሾ ገቡ። የኢትዮጵያና ሶማሌ ፍጥጫ ወደ ግጭትም የሚያመራ ይመስላል። ከወደ ሶማሌ ጥሩ አየር እየሸተተም አይደለም። ከሳምንት በፊት የጦሩ ጠቅላይ ኤታማዦር ሹም ብርሃኑ ጁላ ወደ ሶማሊያ አቅንተውም ነበር። ዛሬ ደግሞ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ወደ ሶማሌ ክልል አምርተዋል። በተመሳሳይ የግብፅ ወታደራዊ አውሮፕላኖች መሳሪያ ጭነው ሞቃዲሾ ስለመግባታቸው የአሜሪካ ድምፅ ዘግቧል። ሁለት ሀገሮች ከካይሮ ላይ ወታደራዊ ስምምነት በተፈራረሙ በ2 ሳምንታት ዕድሜ ሁለት የግብፅ ወታደራዊ አውሮፕላኖች ዛሬ ሞቃዲሾ መግባታቸውም ታውቋል። ልዩ ልዩ የጦር መሳሪያዎችን የጫኑና ወታደራዊ መኮንኖችን ያሳረፉት ሁለት C-130 ወታደራዊ አውሮፕላኖች ከሞቃዲሾ አደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸውን ስማቸው እንዲጠቀስ ያልፈለጉ ሁለት ምንጮቻችንም ገልጸዋል። በኦሮሚያ ክልል እየተካሄደ ያለው ግጭት እንዲቆም የሰሜን ሸዋ ዞን ሕዝብ በሰላማዊ ሰልፍ ጠየቁ። በኦሮሚያ ክልል በኦሮሞ ነጻነት ሰራዊትና በፌዴራል መንግስት መካከል እየተካሄደ ያለው ግጭት በሰላማዊ መንገድ እንዲፈታና ሰላም እንዲሰፍን በሺዎች የሚቆጠሩ ግለሰቦች በሰሜን ሸዋ ዞን በሱሉልታና ምንጪ ከተሞች ባካሄዱት ሰልፍ ጠይቀዋል። ሰልፉ አባገዳዎችን፣ ሀደ ሲንቆ፣ የሃይማኖት መሪዎችን፣ አስተማሪዎችን፣ ሽማግሌዎችን፣ ልጆችንና ሴቶችን ጨምሮ የተለያዩ ማህበራዊ ክፍሎች አንድ ላይ በመሰብሰብ አካሂደዋል። የኦሮሞ ነጻነት ሰራዊት ሰልፉን አስመልክቶ በማህበራዊ ሚዲያ ባወጣው መግለጫ ገዢው ፓርቲ የተወሰኑ ሰዎችን በማነሳሳት የሰሜን ሸዋ ሕዝብ የሰላም ጥሪ እያቀረበ ነው በማለትም ችለዋል። ሰበር የድል ዜና፣ የአማራ ፋኖ ሸዋ ዕዝ ናደውና ነጎድጓድ ክፍለ ጦር በጥምረት የተሳካ ኦፕሬሽን ፈጸሙ። በኢንጂነር ደሳሌ ሲያስብ ሸዋ ዋና መሪነት በፊት አውራሪ ያለባቸው ዋና የጦር አዛዥነት የሚመራው የአማራ ፋኖ ሸዋ ዕዝ ሁለተኛውን የተጠና የታቀደ ኦፕሬሽን በደብረ ብርሃን ከተማ በሚገኘው የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ነሐሴ 20 ቀን 2016 ከምሽቱ 1 ሰዓት ተኩል ላይ በተወሰደ በተደጋጋሚ የቦምብ ጥቃት የስርዓቱን አሽከርካሪዎች ከቦታ ቦታ የሚንቀሳቀሱባቸውን ተሽከርካሪዎች ከጥቅም ውጭ ማድረጋቸው የተቻለ ሲሆን በውል ያልታወቁ የአገዛዙ አሽከሮች ጉዳት ማድረሳቸውንም ችሏል። የህዝብ ግንኙነቱም ይህንን አሳውቋል። በተመሳሳይ ሰዓት የብልጽግናው ዙፋን አስጠባቂ ጄኔራሎችና ኮሎኔሎች እንዲሁም የብልጽግና አመራሮች መሽገውበታል የተባለው ጌትሻ ሆቴል ላይ በተወሰደ ተደጋጋሚ የቦምብ ጥቃት በርካታ ተሽከርካሪዎች ከጥቅም ውጭ ማድረጋቸው የተቻለ ሲሆን በውል ቁጥሩ ያልታወቀ የብልጽግና ሸብሻቢ ደህንነቶች ማስወገዱንም ተነግሯል። ክቡራን አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።